እስራኤል አየር ክልሏ ከመቼውም ጊዜ በላይ እየተጣሰ ከመገኘቱም በላይ የአየር መከላከያና የሚሳኤል ማምከኛ ስርዓቶቿም ተፈትኖባታል። ይባስ ብለው እንደ ሁቲ ያሉ ኃይሎች ከየመን ተነስተው ከሃይፐርሶኒክ ባሊስቲክ ሚሳይል እስከ ሰው አልባ አውሮፕላን ድሮን ጥቃት ማዕከላዊ እስራኤል ጭምር ማድረሳቸውን ቀጥለዋል። የቀይ ባህሩ የአሜሪካና የሁቲዎች ንትርክ ሳይቋጭ በ48 ሰዓታት ውስጥ ሌላ ጥቃት እስራኤል ደርሶባታል። ምንም እንኳን አክሽፌዋለሁ ብትልም አሁን የየመን አንሳሩላሆች አሊያም ሁቲዎች ቴልአቪቭን ከማነጣጠራቸውን በላይ የሚያስተላልፉት መልእክት ከሚያደርሱት ጉዳት በላይ እየሆነ መጥተዋል። ድላቸውም ተደርጎ ይቆጠራል። አብዛኛውን የየመን ክፍል የተቆጣጠሩት ባለግዙፍ የሆዴዳ የወደብ ከተማና የሰና ከተማን በእጃቸው ያስገቡት ሁቲዎች ህዝባቸውን ከጎናቸው ለማሰለፍ የሚወስዱት እርምጃም በሰሞነኛው አካሄዳቸው የተሳካላቸው ሆኗል። እስራኤል ከየመን የተወነጨፈውን ሚሳኤል ማክሸፏን ካሳወቀች በኋላ ሁቲ አደገኛ እርምጃ ይወሰድበታል፣ ለዛውም እንደ ሐማሱ መሪ እስማኤል ሀኔህ በሚል የዛተች ይገኛል። ማክሰኞ አመሻሹን ጥቃት እንደደረሰባት ግልጽ አድርጋለች እስራኤል። የእስራኤል አየር መከላከያ ስርዓቶች እንዲሁም የአደጋ መጥቷል ደወል ድምጾች የተጠንቀቁ መልእክት አስተላልፈዋል። እሁድ የተወነጨፈው ሃይፐርሶኒክ ሚሳኤል ካደረሰው የ18 ሰዎች ጉዳት አንጻር ያሁኑ ምንም አይነት ጉዳት እንዳላደረሰ የእስራኤል ጦር እወቁልን ብለዋል። IDF የእስራኤልን ግዛት ጥሶ ሳይገባ እዛው ማክሸፍ ችለናል በሚል ሀሳቡን ያጋራ ሲሆን እሁዱን በቴልአቪቭ ጃአፋ የተፈጸመውን ጥቃት የአየር መከላከያ ስርዓቶቹ ማምከን እንዴት አልቻሉም የሚለውን ሀሳብ ማስተባበል እስከሚመስልበት ድረስ አዎ አሳክተነዋል የሚል ምላሽ ሰጥቷል።
የአሜሪካና የብሪታንያ ጠላቶቻችን በየመን ሕዝብ ላይ ለሚፈጽሙት ጥቃት ሙሉ ኃላፊነቱን ይወስዳሉ። ይህ ደግሞ ምላሽ ሳይሰጠው ወይንም ሳይቀጡ ይቀራሉ ማለት አይደለም። ምላሽ አለው። የየመን ታጣቂ ኃይል የየመንን ነጻነት፣ የግዛት አንድነትና የመንን ለመጠበቅ የስጋት ምንጮችንና ሁሉንም ጸብ አጫሪዎች ለመምታት በባህርም በምድርም ኢላማ ውስጥ በማስገባቱ አያመነታም። የየመን ታጣቂ ኃይል የእስራኤል መርከቦች ከአረብ ባህር እና የየመን ታጣቂ ኃይል የእስራኤል መርከቦች ከአረብ ባህርና ከቀይ ባህር ተነስተው በኃይል ወደ ተያዙት የፍልስጤም ወደቦች እንዳይገቡ መከልከላቸውን ይቀጥሉበታል። እናረጋግጣለንም።
የእስራኤል ኃይሎች ይህን ማለታቸው ከበርካታ ወታደራዊና ፖለቲካዊ ሂደቶች አንጻር አብሮ የሚገመገም ሆኗል። የእስራኤሉ መከላከያ ሚኒስትር እስራኤል ካትስ የሁቲ ኢላማዎች ሁሉ በእስራኤል አየር ኃይሎች እይታ ውስጥ ናቸው፣ የሁቲ መሪዎች የሐማሱ እስማኤል ሀኒህና የሂዝቦላሁ ሐሰን ነስረላህ እጣ ፈንታ ይገጥማቸዋል፣ ጠብቁ ማለታቸው እንዲሁ የመካከለኛው ምስራቅ ውጥረት በየሰዓቱ መልኩን እየለዋወጠ እስራኤልንም በሰባቱም ግንባሮች አፋጦ 2025ን እንደሚቀጥል ፍንጭ ይሰጣል። ታዲያ የጋዛው ሐማስ፣ የሊባኖሱ ሄዝቦላህና የየመኖቹ ሁቲዎች በኢራን የተደገፉ እስራኤል ላይ ከቀይ ባህር እስከ ደቡባዊ እስራኤሏ የወደብ ከተማ ኢላት፣ ከኪቡትስ እስከ ሰሜናዊ እስራኤሏ ሀይፋ ድረስ፣ ከማዕከላዊ እስራኤል እዛ ዋና ከተማ ቴልአቪቭ ድረስ መደብደባቸውን ቀጥሎበታል። እስራኤልም ሙሉ መካከለኛው ምስራቅን ባደገኞቹ ተዋጊ ጀቶቿ ኢራንን ሳይቀር እየደበደበች ዛሬ ላይ ደርሳለች። ይህ ደግሞ የሚደረጉ ፖለቲካዊ ድርድሮች መጨረሻቸው የማያምር እየሆነ የመካከለኛው ምስራቅን ፖለቲካ እያወሳሰበ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውጥናቸውን ለማሳካት እድል የሚሰጣቸው ሆኗል። ቢያንስ አሜሪካንና ብሪታንያን ወደ ጦርነቱ ስበው ለማስገባት እየተጠቀሙበት ነው ተብሏል። በቀይ ባህር ከሁቲዎች ጋር የገቡበት ቀውስም ይህኑ የጠቅላይ ሚኒስትር ቤንያሚን ኔታንያሁን ሀሳባቸውን የሚያስረግጥ ሆኖባቸዋል። በአሜሪካና በሌሎች ምዕራባውያን አጋሮች አሸባሪ ተብለው የተፈረጁት እነዚህ ኃይሎች በራሳቸው መንገድ ቀጠናውን ለመቃኘት በሚያደርጉት ጥረት እስራኤልን እየተገዳደሯት ይገኛል። ምንም እንኳን እስራኤል ቀጠናዊ ድል እያስመዘገበች ያለችበት አካሄድ ውስብስብና ኢራን ላይም ጫና የሚፈጥር እየሆነ ቢመጣም ከሁቲዎች በኩል ያለው ብርታት ግን ለዳዊት ቤንጎሪያኑ አደገኛ ላይሆንባቸው አይችልም። በእርግጥ ሁቲዎች ከ2015 ጀምረው በሳውዲ መራሹ ጥምረት 9 ሀገራትን ተፋልመው ሰንዓን የሚያስተዳድሩ ብርቱ ኃይሎች በመሆናቸው በቀላሉ እጅ የማይሰጡ መሆናቸውን አስረግጠዋል። ግብጽ፣ ሞሮኮ፣ ዮርዳኖስ፣ ሱዳን፣ አረብ ኤሚሬቶች፣ ኩዌት፣ ካታር፣ ባህሬን፣ ጅቡቲ፣ ኤርትራና ሶማሊያ ሳይቀሩ ምዕራቡም አለበትና አሜሪካም የነ መሐመድ ቢን ሳልማን ኃይሎች ሁቲዎችን ለማጥፋት ጥረዋል። ያው ግን ሁቲ ዛሬ ጠንካራ ኃይል ሆኖ ወጥቷል። በቀጠናው ላይም አሜሪካን፣ ብሪታንያንና እስራኤልን እያስጨነቀ የሚገኝ ሆኗል። ለዚህም ነው የቱንም ያህል እስራኤል ጠንካራ ጦር በመካከለኛው ምስራቅ ይኑራት ሁቲ በቀላሉ እጅ ይሰጣል ብሎ ማሰብ የዋህነት ነው የሚለው ሀሳብ ሚዛን እየደፋ የመጣው። ያው እስራኤል በቀጠናው ቁጥር አንድ ብርቱ የጦር ባለቤት ሀገር መሆኗን መረጃው ባይዘነጋውም ታዲያ በአንድ በኩል የ2020ውን የአብርሃምን ስምምነት አጠናክረን ከአረብ ሀገራት ጋር ግንኙነታችንን መልካም እናደርጋለን፣ በሌላ በኩል እንደ ሁቲ ያሉ ኃይሎችን ኢራንን ጨምሮ እናጠፋለን የሚሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በባለ 120 መቀመጫው ክነሴት ወይም ፓርላማ ዛሬም ግራ እያጋቡ ጦርነቱን እያስቀጠሉት ነው ተብሏል።
ላለፉት 14 ወራት በኢራን የሚደገፉት የሁቲ አሸባሪዎች በእስራኤል ላይ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖችንና ሚሳኤሎችን ተጠቅመው ጥቃት ሰንዝረዋል። ዛሬ ምሽቱንም ደግመውታል። የሁቲ አሸባሪ አገዛዝ ወደ ማዕከላዊ እስራኤል ሚሳኤል አስወንጭፎ ሚሊዮኖችን ወደ መጠለያና የቦምብ መከላከያ ውስጥ እንዲገቡ አድርጓል። ላለፉት 2 ሳምንታት ብቻ ሁቲዎች ሚሳኤል አስወንጭፈው በደቡባዊ እስራኤል አንድ አፓርታማ ላይ ጉዳት አድርሰዋል። ረዥም ርቀት ተወንጫፊ ሚሳኤልን ወደ እስራኤል አስወንጭፈዋል።
እንዲህ አይነቱ ወታደራዊና ስትራቴጂካዊ ውጥረት ግምት ውስጥ ያስገቡት ሁቲዎች ጥቃት ከመሰንዘር ወደኋላ እንደማይሉ ደጋግመው እያሳወቁ ሲሆን፣ የእስራኤል ጦርም ምሽቱን ቴልአቪቭ ጭምር በተጠንቀቁ ድምፅ ስትታመስ እንደነበር ይፋ አድርጓል። ሁቲዎች ከ400 በላይ ሚሳይሎች በእስራኤል ላይ ማስወንጨፋቸውን IDF ሲያስታውቅ፣ የሁቲው መሪ አብዱል ማሊክ አልሁቲ ከ1147 በላይ ሚሳይሎችና ሰው አልባ አውሮፕላኖችን በእስራኤል ላይ አስወንጭፈናል ብለዋል። አብዛኞቹ ኢላማቸውን ያሳኩ ናቸው ያሉ ሲሆን፣ እስራኤልም በራሷ መንገድ አብዛኞቹን አክሽፌያለሁ ትላለች። ይህ ባለበት አጋጣሚ ዛሬም በቴህራንና በቴልአቪቭ መካከል ያለው ውጥረት መልኩን እየለወጠ ወደ አንዳች ፍጥጫ የመግባታቸው ነገር አይቀሬ እየሆነ መጥቷል። ምንም እንኳን አያቶላዎቹ የሚመጣውን ቀውስ ግምት ውስጥ በማስገባት ከዶናልድ ትራምፕ ወደ ዋይት ሀውስ ዳግም መምጣት ጋር በተገናኘ መዘዙ ለራሷ ለቴህራን መሆኑን መረዳታቸው ሁኔታውን ቆም ብሎ ለማሰብ አሊያም ለማቆየት ቢፈልጉም፣ ከእስራኤል በኩል ያለው የጦርነት ነጋሪት ጉሰማ ዛሬም እንደ ውትወታና አደገኛ መንገድ እየሆነባቸው መጥተዋል። ዛሬ ኢራን ተጨንቃለች። በእስራኤል ቀጥተኛ ጥቃት በስልታዊ ቦታዎቿ ላይ እንደሚደርስ እያሰበች እንቅልፍ የላትም ያለችው እስራኤል በእርግጥም ውጥኗ ይህ መሆኑን ለመረዳት አያዳግትም። በተለይም እስራኤልና የሊባኖስ ሄዝቦላ ተኩስ አቁም ላይ መሆናቸው ሙሉ አቅሟን እስራኤል ወደ ኢራን ልታዞር ነው የሚል ወታደራዊ ግምገማ የእስላማዊት ኢራን አብዮታዊ ዘብ ወስዷል በሚል ሂሳባዊ ስሌቱን ሰርቶ ጨርሷል። ታዲያ የእስራኤል ሚኒስትሮች አቋምም ይሄው ሆኗል። እንዲህ አይነቱ አካሄድ ታዲያ ኒውክሌር ትታጠቅ አትታጠቅ ዓለም በግልጽ ያላወቀቻትን ኢራንን መተናኮስ ዋጋ ላያስከፍል ይችላል ብሎ ማሰብ እንዲሁ ፖለቲካዊ የዋህነት ነው። ዓለማችንም እንዲህ አይነቱን ሁኔታ ከ atomic energy አንጻር በርካታ ፖለቲካዊ ስራዎችን እየሰራች ብትገኝም ከእስራኤል በኩል ያለው ውትወታ ቴህራንን ወደ ጦርነት ማስገባት ነው ተብሏል። ቴህራን እጇን አጣጥፋ እንደማትቀመጥ ደጋግማ እየተናገረች ነው። የትራምፕ መመረጥና በጥቅምቱ የኢራን አየር ክልል መጣስ ጋር በተገናኘ ቴህራናውያን ወታደራዊ ትንተና ውስጥ ናቸው የተባለ ሲሆን፣ የእስራኤሉ ቀኝ ዘመም አክራሪ የፋይናንስ ሚኒስትር ቤዛሌል ስሞትሪች ጽዮናውያንነትን ለሚያቀነቅነው ፓርቲያቸው ይህኑ አረጋግጠዋል። ስሞትሪች የእባቡን ራስ ኢላማ ውስጥ ማስገባት አለብን፣ ያ ማለት የኢራን አገዛዝ መሪ ነው፣ እስራኤልን ማውደም አላማው በመሆኑ የምናደርገው ደግሞ እንደዛው ኢላማ ማድረግ ነው ብለዋል። በእርግጥም እስራኤል አያቶላ አሊ ሀምኔ ላይ ማነጣጠር ውጥኗ እንደሆነ ቢታወቅም፣ አሁን ባለው ሁኔታ ደግሞ ፋይናንስ ሚኒስትሩ ይህን ማለታቸው ውጥረቱን እያወሳሰቡት እንደሚሄዱ ይገመታል። የቀድሞ የጦር ካቢኔ አባልና የተቃዋሚ ፓርቲው መሪ ቤኒ ጋንትስ ኢራንን ለመመከት ሁሉንም እርምጃ መውሰድ አለብን ማለታቸው በቴልአቪቭ በኩል አርፎ የሚተኛ ኃይል እንደሌለ ይጠቁማል። አያቶላ አሊ ሀምኔ አዲሱን የሶሪያ አስተዳደር ለመገርሰስ ውጥን እንደያዙና በደማስቆ ላይ የተለያዩ ኃይሎችን የማስታጠቅ ህልም እንዳላቸው መነገሩ፣ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ለሶሪያ ፖለቲካ ፈተናዋ እስራኤል ናት የሚል ሀሳብ መስጠታቸው ቀጠናው ዛሬም እንደ ትናንቱ እየታመሰ እንደሚቀጥል የሚጠቁም ያደርገዋል። ታዲያ ሁኔታዎች በዚህ ልክ ቢቃኙም በእስራኤልና በኢራን መካከል የሚፈጠር ቀውስ የኒውክሌር ኃይሎች ጦርነት እንጂ እንዲሁ በመደበኛ ጦርነት ወይንም conventional war ተደርጎ የሚወሰድ አይደለም። ለዚህም ነው የመንግስታቱ ድርጅት በጽዮናውያኑና በአያቶላዎቹ መካከል ያለው ውጥረት መርገብ አለበት በሚል እየወተወተ የሚገኘው።